ምዕራፍ 2 ከቁጥር 41። ኢየሱስ በቤተ መቅደስ። ዮሴፍና ማርያም በየዓመቱ ለፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበረ። ኢየሱስ 12 ዓመት በሆነው ጊዜ እንደተለመደው በዓሉን ለማክበር ሄዱ። በዓሉ ከተፈጸመ በኋላ እነርሱ ወደ ቤታቸው ሲመለሱ ኢየሱስ በኢየሩሳሌም ቀረ። ዮሴፍና ማርያም ግን እዚያ መቅረቱን አላወቁም ነበረ። ከመንገደኞች ጋር አብሮ የሚሄድ መስሏቸው የአንድ ቀን መንገድ ሲጓዙ ዋሉ። ከዚያም በኋላ ከዘመዶቻቸውና ከጓደኞቻቸው ዘንድ ይፈልጉ ጀመር። ነገር ግን ሊያገኙት ስላልቻሉ እየፈለጉ ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በቤተ መቅደስ አገኙት። በዚያም በሊቃውንት መካከል ተቀምጦ ሲያዳምጣቸውና ጥያቄም ሲያቀርብላቸው ነበረ። የሰሙትም ሁሉ በማስተዋሉና በመልሱ ይገረሙ ነበር። ዮሴፍና ማርያም በቤተ መቅደስ ባዩ ጊዜ ተደነቁ። በዚያን ጊዜ እናቱ ልጄ ምነው እንዲህ አደረከን? አባትና እኔ ተጨንቀን ስንፈልግህ ነበረ እኮ አለችው። ኢየሱስም ስለምን ፈለጋችሁኝ? እኔ በአባቴ ቤት መሆን እንደሚገባኝ አታውቁም ኖሯልን? አላቸው። እነርሱ ግን እርሱ የተናገረውን አላስተዋሉም። ከዚያም በኋላ ኢየሱስ ከእነርሱ ጋር ወደ ናዝሬት ሄደ፣ ይታዘዝላቸውም ነበረ። እናቱም ይህን ሁሉ ነገር በልቧ ትይዘው ነበር። ኢየሱስ በእግዚአብሔርና በሰው ፊት የተወደደ ሆኖ በጥበብና በቁመት እያደገ ይሄድ ነበር። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። በእግዚአብሔር አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተከበራችሁና የተወደዳችሁ ሕዝበ እግዚአብሔር አባቶች፣ እናቶች፣ እህት ወንድሞች፣ ሕፃናት፣ ታዳጊ ሁላችሁ እንደምን አላችሁ? እኔና እናንተን በአምላክነቱ፣ በአባትነቱ፣ በፈጣሪነቱ፣ በጌትነቱ፣ በታላቅነቱ፣ በፈጣሪነቱ የሚጠብቀን፣ የሚያንከባክበን፣ ጸጋና በረከት የሚሰጥና የሚያድለን፣ ከሚጎዳን፣ ከሚያሰቃዩን ከመጥፎ ነገሮች ሁሉ በጥበቡ የሚጠብቀንና ዛሬም ደግሞ በቤቱ በቤተ መቅደሱ ተገኝተን የበረከቱ ተጋሪዎች፣ ተካፋዮች፣ የቃሉ ተመጋቢዎች እንዲሁም ሥጋው ወደሙ ተጋሪዎች እንድንሆን የጋበዘንና የጠራን አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በአምላክነቱ እኛን ፍጡራንን፣ በአባትነቱ እኛን የእሱን ልጆችን ይጠራናል፣ ያስተምረናል፣ ይመክረናል። እንዲሁም ደግሞ የሚያስፈልገንን ብዙ ቆጥረን የማንችላቸውን መልካም ነገሮችን ይሰጠናል። ይሄ ለጋሽ፣ ይሄ ደግ፣ ይሄ አዋቂ፣ ይሄ ጥበበኛ፣ ይህ ኃይለኛ የሆነው አምላክ ዛሬም ለእኛ የሚሰጠን ቆጥረን ከማንችለው በላይ የሆነው ስጦታ ከሆኑት ነገሮች አንዱ ቃሉ ነው። ሌላው ደግሞ ሥጋው ወደሙ ነው። ሌላው ደግሞ ፍቅሩ ነው። ከነዚህ ከተለያየ መጽሐፍ ክፍል የተነበበው እግዚአብሔር አምላክ ወዳጃችን፣ አምላካችን፣ አባታችን እንደመሆኑ መጠን ለእኛ ለልጆቹ የላከልን መልእክት ነው የተነበበልን። ከመጽሐፍ ክፍል ከሶስት መጽሐፍ ክፍል ተነበውልናል። በሐዋርያው ጳውሎስ አንደበትና አማካይነት ወደ ቆሮንቶስ ሰዎች ከተላከው መልእክት አንደኛ ምዕራፍ ከቁጥር 13 ይህንን ቃል ለምንሰማው ሁሉ የተነበበልን ወይም የተነገረልን ወይም የተላከልን መልእክት እያንዳንዳችን በምንኖረው ኑሮ በእምነት ይሁን፣ በአኗኗር ይሁን፣ በአነጋገር ይሁን፣ እንዲሁም ደግሞ በምናከናውናቸው ክንዋኔዎች ሁሉ ወላዋዮች መሆን እንደሌለብንና በእምነት ጽኑዎች፣ በተግባር ጽኑዎች፣ በአስተሳሰብ ጽኑዎች፣ በምናደርጋቸው መልካም በሆኑ ነገሮች ሁሉ ጽናት ያለን ሰዎች መሆን እንዳለብን የሚያስረዳ ሲሆን፣ ሁለተኛ መልእክቱ ላይ ደግሞ የክርስቶስ ተቃዋሚ ከሆኑ ነገሮች ማንኛውም ነገር ክርስቶስን ከሚቃወሙ ተግባር፣ ሕይወት፣ ሰውም ጭምር መራቅ እንዳለብን፣ መጠንቀቅ እንዳለብን። ምክንያቱም ክርስቶስን የሚቃወም ነገር፣ እግዚአብሔርን የሚቃወም ነገር፣ ከእግዚአብሔር የሚያርቅ ነገር ለእኛ የማይጠቅመው ስለሆነ ከዛ እንድንጠነቀቅ የሚያሳስብ ሲሆን፣ ወንጌሉ ደግሞ ኢየሱስ ክርስቶስ በናዝሬት ከተማ እንደተገኘና ማለትም በሊቃውንቶች በቤተ መቅደስ ከወላጆቹ ጋር አብሮ እንደተገኘና በዛ ጊዜ የተፈጸመው ታሪክን የሚተርከው ክፍል ነው የተነበበልን። ስለዚህ የመጀመሪያውን መልእክት በምናይበት ጊዜ እንግዲህ እግዚአብሔር አምላካችን ለእኛ ሁል ጊዜ በእምነት ጽኑዎች እንድንሆን፣ በእምነት በእግዚአብሔር ላይ ያለን እምነት ጽኑ እንዲሆን ይፈልጋል። ወላዋዮች እንዳንሆን፣ ምናልባት ወላዋዮች እንድንሆን የሚያደርጉ ብዙ ምክንያቶች፣ ብዙ ነገሮች ይኖራሉ። የመጀመሪያ ስጋችን ራሱ ነው። የሚቀጥለው ቁሳዊ የሆነው ነገር ነው፣ ዓለም ነው፣ ሰይጣን ነው። እንዲሁም ደግሞ በሰውም ጓደኝነት ወዳጅነትም ብዙ ጊዜ ከእግዚአብሔር እንድንርቅ የሚያደርጉ ወላዋዮች እንድንሆን ወደ እግዚአብሔር መምጣትና ከእግዚአብሔር እንድንርቅ ለጓደኛችን ለወዳጃችን እያለን ከእግዚአብሔር እንድንርቅ የሚያደርጉ ነገሮች ሊኖሩ ይችላሉ። ከነዛ ሁሉ እንድንጠነቀቅና አቋም ያለን ሰዎች አቋማችን ደግሞ መሰረታችን መተከልና መሆን ያለበት በእግዚአብሔር ላይ በእግዚአብሔር መታመን እንዳለብን፣ እግዚአብሔርን ይዘን የምንጓዘው እግዚአብሔርን ይዘን የምንሄደው አካሄድ ሁሉ ፍሬያማዎች ስለሚያደርገን በእግዚአብሔር ላይ ጽኑ እምነት እንዲኖረንና እንዲሁም ደግሞ ባመንነው በእግዚአብሔር ተማምነን በሱ ላይ የምናደርጋቸው ነገሮች ሁሉ እሱን የሚያስደስትና የእሱ ልጆች መሆናችንን የሚያረጋግጠው መሆን እንዳለብን እግዚአብሔር አምላክ በዚህ መልእክቱ ይናገረናል። ስለዚህ በአኗኗራችን ወላዋዮች መሆን እንደሌለብን፣ በንግግራችን ወላዋዮች መሆን እንደሌለብን፣ ምክንያቱም ወላዋዮች የሚያደርገን አጠራጣሪ የሆነው ነገር ነው። የምንጠራጠረው ነገር እምነት ስለማይኖረን፣ ጽናት ስለማይኖረን፣ ራሳችን ለመደበቅ ስለምንፈልግ ብዙ ጊዜ አዎ ወይም አይደለም የሚለው ነገር ላይ እንገባለን። ይመስለናል፣ ይመስለኛል የሚለው ንግግሮች ውስጥ እንገባለን። ምክንያቱም ትክክለኛ የሆነ እውቀት ባለመኖራችን ነው። ስለዚህ እግዚአብሔር አምላክ በእምነትም ይሁን በምናውቀው ነገሮች ወላዋዮች መሆን እንደሌለብን ይናገራል። ሐዋርያ ጳውሎስ በዛ መልእክቱ ላይ ምንድን ነው የሚለው? ሲላስና ጢሞቴዎስም ክርስቶስን የሰበክንላችሁ አዎ ወይም አይደለም በሚለው ወላዋይ ቃል ሳይሆን አዎ በሚለው ቃል ብቻ ነው ይላል። ኢየሱስ ክርስቶስ መሲህ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ አፍቃሪ ነው፣ ወዳጅ ነው፣ ስለ እኛ ብሎ የመጣ ነው ብለን ያስተማርነው ጽኑ በሆነ ነው እንጂ ይመስለናል በሚለው ወላዋይ በሆነው ቃል አይደለም እያለ ሐዋርያ ጳውሎስ ይህንን ይናገረናል። እግዚአብሔር ታማኝ ስለሆነ እኛም በታማኝነት የምንናገራቸው ነገሮች እውነት በሆነው ነገር ላይ አዎ በሚሉ ጽኑ አቋም እንዲኖረን ያስፈልገናል። ስለዚህ ወላዋይነት በእግዚአብሔር ዘንድም ይሁን በሰው ዘንድ የሚያዋርድ በመሆኑ አቋም ያለን ሰዎች እንድንሆንና ከወላዋይነት የነጸን የጸደን መሆን እንዳለን፣ በተለይ ደግሞ በእምነታችን እንዲሁም ደግሞ ባመንነው መልካም ነገር ወላዋዮች መሆን እንደሌለብን፣ ለቤተሰቦቻችን ይሁን ለጓደኞቻችን በስራም ቦታም ይሁን በየትኛውም ቦታ አቋማችን በእግዚአብሔር መሰረት እግዚአብሔር ባዘጋጀው መሰረት ላይ የተመሰረተ ሆኖ ጽኑ የሆነ ትክክለኛ እውነተኛ ሀቀኛ በሆነ ነገር ላይ መሆን አለበት። ምናልባት ስጋችንን ለማስደሰት ብለን ወዳጃችን ጓደኛችን ለማስደሰት ብለን የማይሆነው ንግግር እንዳንናገር፣ የማይሆነው ህይወት መኖር እንደሌለብን፣ ጽኑ የሆነ እምነትና አቋምን መኖር እንዳለብን እግዚአብሔር አምላክ ያስተምረናል፣ ይነግረናል። በሁለተኛ መልእክት ላይ ማለትም ወደ አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 22 ጀምሮ በተጻፈውም ደግሞ የክርስቶስ ተቃዋሚ መሆን እንደሌለብንና በክርስቶስ ላይ ክርስቶስ ለእኛ ሲል ሰማያዊ ዙፋኑን ለቆ ወደ ምድር መምጣቱን፣ እንዲሁም ደግሞ በምድር መጥቶ ደግሞ እውነትን ያስተማረ፣ እውነትን የሚነግረን፣ እውነትን የሚያሳየን፣ ትክክለኛ ቅን የሆነው መንገድን የሚያስተምረን አምላክ መሆኑን በመገንዘብ በሱ ላይ ጽኑ እምነት መኖር እንዳለብንና እሱ የሚያስተምረን፣ ያስተማረንን፣ የነገረንን፣ ያሳየንን መልካም የሆነውን፣ እሱ ያስተማረን ፍቅር ነው። እሱ ያስተማረን ትህትና ነው። እሱ ያስተማረን ገርነት ነው። እሱ ያስተማረን ደግነት ነው። እሱ ያስተማረን ክብር ነው። እነዚህን እሱ ያስተማራቸውን ትምህርቶች መቃወም እንደሌለብን፣ እሱ ያስተማረውን የሚቃወመው ኃይል ሁሉ ሐሰተኛ መሆኑን በመገንዘብ በክርስቶስ ላይ እውነተኛ ፍቅርና ታማኝነት እንድናሳየው፣ እንዲሁም ደግሞ የእሱ እውነተኞች ወዳጆች መሆን እንዳለብንና መቃወም እንደሌለብን ቃሉ ይናገራል። በኢየሱስ ክርስቶስ የምናምን ከሆነ፣ በኢየሱስ ክርስቶስን የምናከብር ከሆነ፣ መሲህ መሆኑን የምናምን ከሆነ የመሲሁ አባት እግዚአብሔር አብን እናውቀዋለን። መሲህን የማናውቅ ከሆነ እግዚአብሔር አብንም አናውቀውም። እግዚአብሔር አብን የማናውቅ ከሆነ መሲህንም አናውቀውም፣ ኢየሱስ ክርስቶስንም አናውቅም። ስለዚህ አብንና ወልድን የሚክድ ሁሉ ተቃዋሚ ነው ይላል። እንዲሁም ደግሞ ወልድን የሚክድ አብንም ይክደዋል፣ አብን የሚክድ ወልድንም ይክደዋል ይላል። ስለዚህ በአብ እምነት ያለን ሰዎች ከሆነን በወልድ እምነት ሊኖረን ይገባናል። በወልድ እምነት ያለን ሰዎች ከሆነን በአብ እምነት ሊኖረን ይገባል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ልዩነት የሌላቸው፣ በአካል ልዩነት ሶስት አካል አንድ አምላክ የሆነው አምላክ በመሆኑ በሱ ላይ ጽኑ እምነትና እንዲሁም ደግሞ ያስተማረንን ትምህርት በሕይወታችን መኖር እንዳለብን ያስተምረናል። እንዲሁም ደግሞ ክርስቶስ ጽድቅን ነው ያስተማረን። ክርስቶስ ጻድቅ በመሆኑ ጽድቅን አስተምሮናል። ይህ ጽድቅን ያስተማረው አምላክ፣ ይህ ጽድቅን ያስተማረውን ጌታ፣ ይህን ጽድቅን ያስተማረውን መሲህ ከሱ የተማርነው ሰዎች በሱ አምነን ጽድቅን ማድረግ፣ የቅድስና ሕይወት መኖር ያስፈልገናል። ይህን የምናደርግ ከሆነ የእግዚአብሔር ልጆች ነን። ይህን የማናደርግ ሰዎች ከሆነን ግን የእግዚአብሔር ልጆች አይደለንም ማለት ነው። ስለዚህ እግዚአብሔርን እንክዳለን ማለት ነው። እግዚአብሔርን የምንክደው ከሆነ ፍቅር አይኖረንም፣ ደግነት አይኖረንም፣ የጽድቅ ስራ አንሰራም። ከክርስቶስ የተቀበልነው መንፈስ በውስጣችን ካለ፣ ክርስቶስ ያስተማረን መልካም መንፈስ በውስጣችን ካለ መልካም ሕይወት እንኖራለን፣ መልካም ነገር እናስተምራለን፣ መልካም ተግባርም እንፈጽማለን። የሚያስተምራቸው እሱ የሚያስተምረን ሁል ጊዜ እውነትን ነው፣ ሁል ጊዜ ፍቅርን ነው፣ ሁል ጊዜ መስዋዕትነትን ነው፣ ሁል ጊዜ መገዛትን ነው፣ ሁል ጊዜ ታዛዥነትን ነው፣ ትህትናን ነው፣ ገርነትን ነው። ስለዚህ ኢየሱስ ክርስቶስ ያስተማረን ትምህርትን በተግባር ማሳየት ይኖርብናል። ሰሚዎች ብቻ ሳንሆን ፈጻሚዎች መሆን ያስፈልገናል። ፈጻሚዎች መናገር ብቻ ሳይሆን መኖርን ያስተምረናል። ክርስቶስ አብዛኛው ብዙ ነገሮችን ያስተማረን በቃሉ ብቻ አይደለም፣ በተግባርም ጭምር ነው፣ በመኖር ነው እንጂ በመናገር ብቻ አይደለም። ስለዚህ የሉቃስ ወንጌል ውስጥ በምንመጣበት ጊዜ ኢየሩሳሌም እንደሄደ ይናገራል። ኢየሩሳሌም ኢየሱስ የሄደበት ምክንያት ለምንድን ነው? ኢየሩሳሌም የሄደበት ምክንያት እንግዲህ በብዙ መልኩ ልናየው እንችላለን። ኢየሱስ ኢየሩሳሌም ከወላጆቹ ጋር ሄደዋል። በሄደበት ወቅት ደግሞ ያጋጠሙ ብዙ ነገሮች አሉ። መጀመሪያ ኢየሱስ ክርስቶስ ባህልን ስርዓትን ይጠብቅ ነበረ። ባህል ስርዓት ለኛ ማህበራዊ ህይወታችን የሚገነቡ ስለሆኑ፣ መልካም የሆነው ባህሪ፣ መልካም የሆነው ስርዓት ማህበረሰብን የሚገነቡ ስለሆኑ እነዚህ ነገሮች መጠበቅ እንዳለብን ለማስተማር ስለፈለገ ከወላጆቹ ጋራ ወደ ኢየሩሳሌም ሄደ። በዛ በቤተ መቅደስ የሚደረጉ ተግባሮችንም ይከታተል ነበረ፣ ያይ ነበረ፣ ይማር ነበረ። ከዛ በኋላ ወላጆቹ ኢየሱስ ክርስቶስን ከነሱ ጋር አብሮ እንዳለ በመገመት እነሱ ወደ ናዝሬት ወደ አገራቸው ሲመለሱ ኢየሱስ ክርስቶስ ግን በቤተ መቅደስ ቀርተዋል። በቤተ መቅደስ የቀረው ከሊቃውንት፣ ከአዋቂዎች፣ ከጥበበኞች ተብሎ ከሚገመቱ ሰዎች ጋራ ነው በቤተ መቅደስ ተቀምጦ የቀረው። ኢየሱስ ክርስቶስ ከነዚህ ሊቃውንቶች ጋር አብሮ የተቀመጠበትና እዛ የቀረበት ምክንያት ለምንድን ነው? መጀመሪያ ኢየሱስ ክርስቶስ እንግዲህ የምድር ሊቃውንቶች አዋቂዎች የሚባሉት የሚናገሩትንና የሰማያዊውን ሊቅነት የሚያውቅ አምላክ በመሆኑ የሰማዩና የምድሩን ያመዛዝን ዘንድ ለማወቅ ይፈልግ ስለነበረ፣ ለማስተማር ስለፈለገ ከሊቃውንቶች መካከል ተገኘ።
እነሱ የሚናገሩትን የሚያስተምሩትን ይከታተል ነበረ። ጥያቄ የሚያቀርብላቸው ነበረ። እነሱም ለጠየቁም ደግሞ ይመልስላቸው ነበረ። ስለዚህ ሰማያዊውና ምድራዊውን ጥበብን ሁሉ ያመዛዝን ነበረ። ስለዚህም ስህተት በነበረበት ቦታ ላይ እሱ ጥያቄ እየጠየቀ እንዲመለሱ በማድረግ በሱ ይህን በማድረጉም በመናገሩም ይደነቁ ነበረ ይላል። እዛ ሊቃውንቶች የነበሩ፣ እሱ የ12 ዓመት እድሜ ልጅ ያለው ወጣት ነው፣ ታዳጊ ነው። ስለዚህ እነዚህ ደግሞ ሊቃውንቶችና አዋቂዎች ነበሩ። እሱ በሚጠይቃቸው ጥያቄና በሚመለሳቸው ምላሽ በሱ ጥበብ ይደነቁ ነበረ። ስለዚህ እሱ ሰማያዊውን ጥበብ ይነግራቸው ነበር። የሰማያዊ ጥበብን ያሳያቸው ነበር። በዛም አብሮ የነበሩ ሊቃውንት አዋቂዎች ይደነቁ ነበረ። ስለዚህ ኢየሱስ ክርስቶስ በቤተ መቅደስ ከጥበበኞች ጋር የተቀመጠበት መለኮታዊውና ሰማያዊውን ጥበብ ሰብአዊና ምድራዊ በሆነው ጥበብ ጋራ ለማመዛዘንና ለማስተካከል ስለነበረው ነው። እንዲሁም ደግሞ የኢየሱስ ክርስቶስ ወላጆች ኢየሱስ ክርስቶስ እዛ ቤተ መቅደስ መቅረቱን አላወቁበትም። እነሱ ወደ አገራቸው ወደ ናዝሬት ጉዟቸው አድርጎ አንድ ቀን ሙሉ ከሱ በተለየ ሕይወት ተጉዞ ነበሩ። ከአንድ ቀን በኋላ ኢየሱስን ይፈልጉ ጀመረ። የፈለጉበት ቦታ መጀመሪያ ወዳጆቻቸው ዘንድና ጓደኞቻቸው ዘንድ ዘመዶቻቸው ዘንድ ይፈልጉ ነበር። እዛ ሊያገኙት አልቻሉም። እሱን ሊያገኙት የቻሉት ወደ ኢየሩሳሌም ተመልሶ በቤተ መቅደስ ነው ያገኙት። ከዛ በኋላ አባትና እኔ ስንፈልግህ ስንቸገር ምን ነው እንዲህ ያደረግከን ብለህ እናታችን ቅድስት ድንግል ማርያም ስትጠይቅ ለምን ፈለጋችሁኝ የሚል ጥያቄ ጠይቋል። እግዚአብሔርን እኛ የምንፈልግበት ምክንያት ምን እንደሆነ እንድንገነዘብ ስለሚፈልግ ነው። እግዚአብሔርን የምንፈልግበት ምክንያት ለምድራዊ ነገር ነው፣ ለቁሳዊ ነገር ነው፣ ለስጋ ነገር ነው፣ ለየትኛው ነገር ነው እግዚአብሔርን የምንፈልገው? ስለዚህ ማስተዋል ይችሉ ዘንድ ለምን ፈለጋችሁኝ? እኔ በአባቴ ቤት መሆን እንደሚገባኝ አታውቁም ኖሯልን ነው ያለው። ስለዚህ በአባት ቤት መኖር እንዳለብን ያስተምረናል። እንዲሁም ደግሞ እነሱ የፈለጉበት ቦታ ሌላ ቦታ ፈልጎ ስለነበሩ ወደ አባት ቤት ይመጡ ዘንድ፣ ወደ አባት ቤት ይመለሱ ዘንድ እግዚአብሔርን የምናገኘው በተገቢ ቦታ መሆኑን ለማሳየት ስለፈለገ እኔ በአባቴ ቤት መሆን እንዳለብኝ አታውቁም ኖረዋልን? የፈለጋችሁና ሌላ ቦታ የተንከራተታችሁ እኔ በአባቴ ቤት መሆንን ባለመገንዘባችሁ ነው ብሎ ይህንን መልሷል። ስለዚህ ኢየሱስ ክርስቶስ በቤተ መቅደስ ሲገኝ ለወላጆች ትልቅ ነገር ነበረ። እኛ ኢየሱስ ክርስቶስን ስንፈልግ፣ እግዚአብሔር አምላካችን ስንፈልግ ደግሞ በሚገኘው ቦታ፣ ልናገኘው በምንችለው ቦታ፣ ተገቢ በሆነበት ቦታ ላይ እንድንፈልግ ያስፈልገናል። ስለዚህም ምናልባት ብዙ ጊዜ እግዚአብሔር ከኛ ጋር አለ፣ ከኛ ጋር እየተራመደ ነው፣ ከኛ ጋር እየኖረ ነው፣ በስራችን ከኛ ጋር አለ፣ ወይም በኑሯችን ከኛ ጋር አለ እያለን ከእግዚአብሔር ተለይተን የምንኖርባቸው ጊዜዎች ብዙ መሆኑንም ያሳየናል። ምክንያቱም የኢየሱስ ክርስቶስ ወላጆች የነበሩ እመቤታችን ቅድስት ድንግል ማርያምና አሳዳጊ የሆነ ዮሴፍ ኢየሱስ ክርስቶስን ዘንግቶ አንድ ቀን ሙሉ እንደዋሉና ከመዘንጋት ከተመለሱ በኋላ፣ ከነቁ በኋላ ኢየሱስ ክርስቶስን እንደፈለጉ ቃሉ ይናገራል። ስለዚህ ይህ ምንን ያስተምረናል? እኛም በሕይወታችን፣ እኛም በተግባራችን፣ እኛም በሕይወታችን በምናደርጋቸው ነገሮች እግዚአብሔርን ብዙ ጊዜ እንዘነጋለን፣ እንረሳለን። እሱ አለ እያለንም ከእሱ ጋር አለን እያለንም መንገዳችንን ስተን ሌላ የሆነ ሕይወት ውስጥ እንገባለን። ከዛ መመለስ እንደሚያስፈልገን ደግሞ የእመቤታችን የቅድስት ድንግል ማርያምና የቅዱስ ዮሴፍ ታሪክ ይናገረናል፣ ያስተምረናል። እነሱ ኢየሱስ ከነሱ ጋር አለመሆኑን ከተገነዘቡ በኋላ ፍለጋ ነው የገቡ። እሱን መፈለግ አስፈላጊ መሆኑን ፍለጋ ነው የጀመሩና ስለዚህ ፈለጉ። ፈልጎም ደግሞ ባገኙ ጊዜ እንደተደነቁ እንደተደሰቱ ቃሉ ይናገራል። ስለዚህ ኢየሱስን ስናገኝ፣ እግዚአብሔርን ስናገኝ እንደሰታለን፣ እንደነቃለንም። ስለዚህ ኢየሱስን በሕይወታችን እግዚአብሔርን በተግባራችን መፈለግ ለእኛ እጅግ በጣም አስፈላጊ ነው። ከተዘነገንበትን ቦታ መመለስ ደግሞ ለእኛ እጅግ በጣም ጠቃሚ ነው። ከእግዚአብሔር ጋር አለን እያለን ምናልባት አለመሆናችን የምንገነዘበው ችግር ሲደርስ ነው፣ ፈተና ሲደርስ ነው፣ አንድ ነገር በሚከሰትበት ጊዜ ነው እግዚአብሔር ከኔ ጋር አልነበረም ወይ ብለን የምናስበውና ስለዚህ እግዚአብሔር መኖሩን ሁል ጊዜ ማስተዋል ያስፈልገናል። እግዚአብሔር ከኛ ጋር እየተጓዘ መሆኑን፣ እግዚአብሔር ከኛ ጋር እየሰራ መሆኑን ሁል ጊዜ ማስተዋል ያስፈልገናል። ማስተዋል ከሌለ ግን እግዚአብሔር መኖሩና አለመኖሩን በአግባቡ ልንገነዘበው አንችልም። እንዲሁም ደግሞ ኢየሱስ ከወላጆቹ ጋራ ወደ ናዝሬት አብሮ እንደሄደም የሚናገረው ክፍል አለ። ስንፈልግ ቆይተና ስትል እዚህ በአባቴ ቤት አለሁ ብሎ ካሳወቀ በኋላ ኢየሱስ ክርስቶስ እንግዲህ እንደታዘዛላቸውና ከነሱ ጋር አብሮ እንደተጓዘ ቃሉ ይናገራል። ከዛስ ምን እንማራለን? ብዙ ጊዜ ወላጆችና ልጆች የሚለያዩባቸው ጊዜዎች አሉ። የወላጆችና የልጆች ሀሳብ የሚለያይበት ጊዜ፣ ጉዞአችን፣ ተግባራችን፣ አኗኗራችን የተለያየ ጊዜ ይኖራል። እንደገና የምንስማማበት ጊዜ ይኖራል። ስለዚህ ወደ አንድነት የሚመልሰው በአባቱ ቤት መሆን ነው። በእግዚአብሔር ቤት መሆን ነው። በፍቅር መኖር ነው። መደማመጥ ነው። ማወቅ ነው። መፈለግ ነው አንድ ላይ የሚያደርገውና ስለዚህ ወላጆችና ልጆች ደግሞ አንድ ይሆኑ ዘንድ ልጆች ደግሞ ለወላጆቻቸው መታዘዝ እንዳለባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ ያስተምረናል። ስለዚህ ለእግዚአብሔር የምንታዘዝ ከሆነ፣ ልጆች ለወላጆቻቸው የሚታዘዙ ከሆነ፣ የሚስማሙ ከሆነ፣ የሚደማመጡ ከሆነ በዛ ቤት ደግሞ እግዚአብሔር ይኖራል። መደማመጥ የሚኖረው፣ ሰላም የሚኖረው፣ መታዘዝ የሚኖረው፣ መከባበር የሚኖረው ፍቅር ባለበት ቦታ ነው። ፍቅር ባለበት ቦታ ደግሞ እግዚአብሔር ይኖራል። እግዚአብሔር ባለበት ቦታ ሁሉ መልካም የሆነ ነገር ይኖራል። ስለዚህ እግዚአብሔር ፍቅር በመሆኑ እግዚአብሔርን በሕይወታችን፣ እግዚአብሔርን በቤታችን፣ እግዚአብሔርን በተግባራችን ሁሉ እንድናኖረውና እኛም ከሱ ጋር እንድንኖር ቃሉ ይናገራል። ፍቅር ከሌለ፣ ስምምነት ከሌለ፣ መደማመጥ ከሌለ፣ መከባበር ከሌለ እዛ ቤት ፍቅር አይኖርም። ፍቅር ከሌለ እግዚአብሔርም አይኖርም። እግዚአብሔር ከሌለ ሕይወታችን ሕያው ሳይሆን የሞተ ነው። የሞተ ሕይወት ነው። እግዚአብሔር እንግዲህ በፍቅር እንድንኖር ነው እኛን የሚፈልገውና የጠራንም ለፍቅር ነው። የሚያኖረንም በፍቅር እንድንኖር ነው። እሱም በእኛ ለመኖር ነው የሚፈልገው። ስለዚህ ፍቅር ደግሞ መስዋዕትነትን ይጠይቃል። ብዙ ጊዜ መስዋዕትነትን እንጠላለን። ወላጆችና ልጆች፣ ወላጆች የሚናገሩትን ልጆች የማይፈልጉት መስዋዕትነትን ለመክፈል ስለማይፈልጉ፣ ለነሱ ላለመታዘዝ ሲፈልጉ መስዋዕትነትን አይከፍሉም። እግዚአብሔር ደግሞ እኛን የሚጠራን መልካም ሕይወት ለማግኘት መስዋዕትነትን እንድንከፍለው ነው። መስዋዕትነትን የምንከፍለው ነገር ከሆነ ፍሬያማዎች እንሆናል። ፍሬው ደግሞ ዘላለማዊ ሕይወት ነውና ይህንን እንድናደርግ ያስፈልገናልና ፍቅር እንዲኖረን ለፍቅር ደግሞ መስዋዕትነትን እንድንከፍለው ያስፈልጋል። ምናልባት ብዙ ችግሮች ሊያጋጥሙን ይችል ይሆናል። ለእግዚአብሔር ፍቅር ስንል የምናደርጋቸው ነገሮች ላይ ብዙ የማንፈልጋቸው መጥፎ ነገሮች ሊከሰቱ ይችላሉ። እነዚያ ነገሮች ለእኛ መስቀልና መስዋዕትነትን የሚጠይቁ ሊሆኑ ይችላሉ። በእግዚአብሔር ጽናት ካለ፣ በእግዚአብሔር እምነት ካለ የሚገጥሙን መከራ ቢሆንም፣ ሕመም ቢሆን፣ ስቃይ ቢሆን፣ ፈተና ቢሆን፣ ችግር ቢሆን እነዚያ ነገሮች ሁሉ በእግዚአብሔር ጸጋ መሸከምና መኖር እንችላለን። ስለዚህ እግዚአብሔር አምላክ እኔና እናንተን የሚጋብዘን፣ እኔና እናንተን የሚጠራን በፍቅር እንድንኖር፣ የእሱን ፍቅር በልባችን ይዘን እንድንራመድ፣ ኢየሱስ ክርስቶስ መኖር የሚገባበትን ቦታ አውቀን ወደ እሱ እንድንሄድና እሱን እንድንፈልገው ቃሉ ይናገረናል፣ ይነግረናልም። ስለዚህ እግዚአብሔር በሕይወታችን ይኖር ዘንድ በቤተሰቦቻችን ይሁን በስራ ባልደረቦቻችን ባለንበት ቦታ ሁሉ ለሰው የምንሰጠው፣ መጀመሪያ ለእግዚአብሔር የምንሰጠው እውነተኛ ፍቅር ሊሆን ይገባል። እውነተኛ ፍቅር የምንሰጥ ከሆነ እውነተኛ ፍቅር በውስጣችን፣ በልባችን፣ በአእምሮአችን ይኖራል። እንዲሁም ደግሞ ሰው ልጅ ሁሉ እውነተኛ ፍቅርን፣ ግብዝነት የሌለበትን ፍቅር መስጠት እንዳለብን ወደ ሮም ሰዎች ምዕራፍ 12 ከቁጥር 9 ጀምሮ የተጻፈው መልእክት ላይ እናገኘዋለን። ለምን? እውነተኛ ፍቅር ግብዝነት የሌለበት ነው። ግብዝነት የሌለበት ፍቅር እንዲኖረን ያስፈልገናል። እግዚአብሔር በእኛ ውስጥ የነገሰ ከሆነ፣ እግዚአብሔር ኢየሱስ ክርስቶስ ከኛ ጋር የሚኖር ከሆነ እውነተኛ ፍቅር ይኖረናል። አለበለዚያ ግን ግብዝነት ያለበት ፍቅር ነው የሚሆነው። ለእኔ መልካም አድርጎ ከሆነ መልካም አደርጋለሁ፣ ለእኔ መልካም አድርጋኝ ከሆነች መልካም አደርግላታለሁ የሚለውን ግብዝነት በተሞላበት ነገር ይሆናል። ስለዚህ እግዚአብሔር ያለበት ሕይወት እውነተኛ ፍቅር ይሆናልና እውነተኛ ፍቅር እንዲኖረን እግዚአብሔር አምላክ ይፈልግ። ምናልባት በማህበራዊ ሕይወት በቤተሰብ አብረን በምንኖርበት ጊዜ ወዳጆቻችን፣ ጓደኞቻችን፣ ቤተሰቦቻችን የማንፈልጋቸው ነገሮች ሊያደርጉ ይችላሉ። ተሳስቶ ኃጢአት፣ ክፋትን ሊፈጽሙ ይችላሉ። ክፋትን መጥላት ይኖርብናል እንጂ ሰውን መጥላት እንደሌለብን ደግሞ በዛው መልእክት ላይ እግዚአብሔር የሚጠላው ኃጢአት ነው እንጂ ኃጢአተኛ አይደለም የሚለውን፣ በደሉን እንጂ በደለኛን አይደለም የሚለው መልእክት ላይ እናገኛለን። ስለዚህ እከሌ በድሎኛል፣ ስለዚህ እሱን መጥላት አለብኝ የሚለው ነገር በእግዚአብሔር ፊት አይሰራም። እከሊት በድልሃለችና አልፈልጋትም የሚል ከአንድ ክርስቲያን፣ ከአንድ ምእመን፣ ከአንድ እግዚአብሔር ልጅ ሊወጣ አይገባም። መጥላት ያለብን ሰው ሳይሆን ተግባሩን ነው፣ ኃጢአቱን ነው፣ በደሉን ነው። ያን የምናደርግ ከሆነ ሰውየው ማን እንደሆነ፣ ሴትዮዋ ማን እንደሆነች ካወቀን የእግዚአብሔር ልጅ መሆኑን፣ የእግዚአብሔር ልጅ መሆኗን በመገንዘብ የእነሱን ክፋት መጥላት ነው እንጂ እነሱን መጥላት እንደሌለብን፣ በፍቅር መመላለስ እንዳለብን እግዚአብሔር አምላክ ይህንን ለእኔና ለእናንተ ያስተምረናል። ኢየሱስ ክርስቶስ እንግዲህ ከእኛ ጋር የሚሆነው ፍቅርን ለማስተማር ነው፣ ድህንነትን ለማስተማር ነው፣ ደስታን ለመስጠት ነው፣ ዘላለማዊነትን ሊሰጠን ነው። እንዲሁም ደግሞ በሚያጋጥመን ችግሮች፣ በሚያጋጥመን ክፉ ነገሮች ሁሉ ጽኑዎች እንድንሆን ለማድረግ ነውና ስለዚህ ልንታመም እንችላለን፣ ልንሰቃይ እንችላለን፣ ከሌላ ሰው ልንጣላ እንችላለን። እነዚያ ነገሮች ሁሉ ስለ ክርስቶስ ፍቅር ብለን መሸከምና ታጋሾች መሆን እንዳለብን፣ ስለ እግዚአብሔር ፍቅር ብለን መልካም ነገር ማድረግ እንዳለብን እግዚአብሔር አምላካችን ያስተምረናል። ስለዚህ ኢየሱስ ክርስቶስ ለእኔና ለእናንተ ለሁላችንም በዚህ ዕለት የሚያስተምርና የሚያስተላልፍልን ፍቅር እግዚአብሔርን መፈለግ ያለብን የት እንደሆነ፣ እግዚአብሔርን በሕይወታችን መዘንጋት እንደሌለብን፣ እንዲሁም ሰማያዊውና ምድራዊ ጥበብ ከእግዚአብሔር መሰረት ላይ የተጣለ መሆን እንዳለበት፣ እንዲሁም ደግሞ እያንዳንዳችን በሕይወታችን ዘመን ሁሉ ከእግዚአብሔር ከሚያርቁ ነገሮች፣ ከኃጢአት፣ ከክፉ፣ ከበደል፣ ከእርኩሰት ሁሉ መራቅ እንዳለብን፣ ከሐሰተኛ ነቢያት፣ ከሐሰት ከሚናገረው ነገሮች መራቅ እንዳለብን፣ እውነትንና ታማኝነትን አጥብቀን ይዘን መጓዝ እንዳለብን ያስተምራል። ይህንንም ማድረግ እንድንችል እግዚአብሔር አምላክ ለእያንዳንዳችን ጥበብን፣ ማስተዋልን፣ እምነትንና ታማኝነትን ያድልልን።